ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ቪዲዮ በአዲስ ስራ ወደ እናንተ ተመልሻለሁ። ዛሬ በጣም ቆንጆ የሆነ ቪዲዮ ትወዱታላችሁ ብዬ አስባለሁ። ይዤላችሁ የመጣሁትን ቪዲዮ ቤታችን ውስጥ ትንሽዬ ለባር የምትሆን ቦታ አለች እና እሱን የባር ቦታ እንዴት አድርጌ የ coffee bar እንዳደረግኩት፣ እኛ ባር ብዙም ስለማያስፈልገን እንዴት አድርጌ ወደ coffee bar ነት እንደቀየርኩት ዛሬ የ coffee station ነው የማሳያችሁ። እንዴት አድርጌ coffee bar ኤን setup እንዳደረግኩት ነው የማሳያችሁ። ትወዱታላችሁ ብዬ አስባለሁ። እስከ መጨረሻው ድረስ ከኔ ጋር አብራችሁን ቆዩ። እንደገና በመጨረሻ ደግሞ ለቡና ቁርስ የሚሆን ቆንጆ ቀላል የሆነ ኬክ አብረን እንጋግራለን። በጣም interesting ቪዲዮ ነው የሚሆነው። እስከ መጨረሻው ድረስ ከኔ ጋር አብራችሁን ቆዩ። መልካም ቆይታ።
እሺ እንግዲህ ወደ ስራው ከመሄዴ በፊት ወደ ቻናል ስትመጡ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። አሁን ደግሞ ወደ ስራው አልፋለሁኝ። ስለዚህ ዛሬ በመጀመሪያ ያደረግኩት kitchen በደንብ አጸዳድቻለሁኝ። ከዛ በኋላ ቤቴ fresh እንዲሆንልኝ ደግሞ fresh የሆነ አበባ እንደምታዩት ቆንጆ አድርጌ በእቃ አድርጌ አስቀምጫለሁኝ። ከዛ በኋላ ወደ coffee bar ኤን ወደ ማዘጋጀት ነው የሚሄደው። ስለዚህ እንደዚህ እንደምታዩት በመጀመሪያ ይሄ marble ነገር ለተለያየ ነገር መጠቀም እንችላለን። እኔ ግን ለጊዜው እንደ ረከቦት ነው የተጠቀምኩት። ሳሽከረክረውም ይሽከረከራል። ስለዚህ ጀበናዎቼን፣ ሲኒዎቼን፣ የስኳር ማስቀመጫዬን set ኡን በዚህ መልኩ አስቀምጠዋለሁ። እዚህ ጋር ይቀመጣል ሁል ጊዜውም ልክ እንደ decoration ም ይሆናል። ቡና ሳፈላም እስፕሬሶ ስሰራም እዚህ ጋር ቡናም ሳፈላ ደግሞ የምጠቀመው ይሆናል። ለእይታም ደግሞ እንደምታዩት በጣም ቆንጆ ነው የሚሆነው። የኔ counter top ኤ ጥቁር ስለሆነ ነጭ ነገር ሳደርግ contrast ያደርጋል፣ በደንብ ፍክት ብሎ ይታያል እና በጣም ቆንጆ ሆኖ አግኝቼዋለሁኝ። ስለዚህ corner ላይ እችን አስቀምጣለሁ ማለት ነው። ከዛ በመቀጠል ያዘጋጀሁት እንደዚች አይነት እቃ ገዝቻለሁኝ። Pancake syrup ነው ይሄ maple syrup እንደምታዩት። እኔ ግን ለማጣፈጫ ልክ እንደ ስኳርነት ስኳር ከምንጠቀም እኛ በብዛት ሻይም ቡናም ባዶ ነው የምንጠጣው። ግን ማጣፈጫ የሚፈልግ ሰው ካለ ለነሱ ስኳር ከምናዘጋጅ ወይ ማር ወይም maple syrup እንደዚህ ባደርግ ጥሩ ነው ብዬ maple syrup በእቃ አስቀምጫለሁኝ። ከዛ በኋላ ደግሞ ቶሎ በቃ everyday የምጠቀመው ስለሆነ የተቆላ ቡና ነው ብዙ ጊዜ የምጠቀመው። እንደዚህ በሚታይ እቃ ያምራል ሲያዩትም። እንደገና ደግሞ በየቀኑ ቡና ከምቆላ ከዚህ ፍጭት እያደረግኩኝ እሰራለሁ። እንደገና የሚቆላ ቡናም ደግሞ ሲያምረን መቁላት ስንፈልግ ደግሞ የምንጠቀመው እንደዚህ በጎን አስቀምጫለሁኝ። የቡና ማሽኔን አዘጋጅቻለሁ። እዚህ ጋር set አድርገዋለሁኝ። ከዛ ደግሞ እላይ ቁጭ ያደረግኳት የወተት foam መስራት ስንፈልግ ለቡናችን ወይም ለማኪያቶ እንዲሆን ነው። ከዛ በኋላ ደግሞ ነጭ እንደምታዩት በጣም ቆንጆ የኬክ ማስቀመጫ እቃ ነች። እኔ ግን እንደ ቡና ቁርስ፣ ለኬክ፣ ለተለያየ ነገር አቀርብበታለሁ ከቡናው set ጋር እንዲሄድልኝ ብዬ እችን ማስቀመጫለሁኝ እዚህ ጋር። ስለዚህ ከላይ ያለውን በዚህ መልኩ ጨርሻለሁ። አሁን ደግሞ መሳቢያዎቹን ነው የማስተካክለው። የመጀመሪያው መሳቢያ እንደምታዩት ባለፈው ጊዜ kitchen organize ሳደርግ የተጠቀምኳቸው አይነት ፕላስቲኮች ናቸው። የተለያየ አይነት ሻይ ቅጠሎችን ለጊዜው የምንጠቀማቸውን ሻይ ቅጠሎች እዚህ ጋር በቅርብ ደረድራለሁኝ። እንደምታዩቸው በብዛት እኔ ለጊዜው ያለ የኢትዮጵያ ሻይ ቅጠል ነው። የተለያየ አይነት ከኢትዮጵያ የመጡ ሻይ ቅጠሎች ናቸው። እንደገና green tea ዎችም አሉ። Lipton tea፣ በብዛት Lipton tea እንጠቀማለን እና እሱ ሻይ ቅጠል አለ። ስለዚህ እንደምታዩት አንዳንዶቹን በትኜ አንዳንዶቹን ደግሞ እስከ box ኣቸው ውስጥ እንዳሉ አድርጌ በደንብ organized አድርጌ አስቀምጠዋለሁ። እቤታችን እንኳን መጥቶ የማያውቅ ሰው ቢመጣ ቶሎ ፈልጎ የሚያገኘው እንዲሆን ፊት ለፊት ሁሉንም ነገር አዘጋጅቻለሁኝ። Green tea ዎችንም እንደምታዩቸው በትኜ እንደዚህ በትንሽ organizer አንድ ላይ አደርጋቸዋለሁኝ። ስለዚህ ማንም ሰው ቢመጣ ለእኛም ልጆቻችንን በቀላሉ የምንፈልገውን ሻይ ቅጠል መርጠን መውሰድ እንችላለን።
ስለዚህ የመጀመሪያ መሳቢያውን እንደዚህ አድርጌ ሻይ ቅጠሉን አስተካክዬ ጨርሻለሁኝ። የምንፈልገውን ሻይ ቅጠል በቀላሉ ማየት እንችላለን። ይህን ይመስላል እንግዲህ። ከዛ ሻይ ቅጠሎቹን አስተካክዬ ከጨረስኩ በኋላ ደግሞ ቡና ወይም ሻይ የምንጠጣባቸውን የተለያዩ አይነት mug ኦች እና የቡና ሲኒዎች እንደዚህ አድርጌ በቅርብ እንዲገኝ አስቀምጫለሁኝ። በዚህ መልኩ አስተካክዬ አስቀምጫለሁ። ከዛ በኋላ ደግሞ የሚቀጥለው drawer ላይ ደግሞ፣ ከዛ በመቀጠል ደግሞ ያስቀመጥኩት የተለያየ አይነት ቡናዎችና ቆሎ፣ ለቡና ቁርስ የሚሆን የተረፈ ሻይ ቅጠል፣ የቆሎ ማቅረቢያ አንድ ላይ አስቀምጫለሁኝ። በቃ በዚህ መልኩ የቡና ማፍያ ቦታዬን፣ የሻይና የቡና ማፍያ ቦታዬን አስተካክዬ ጨርሻለሁኝ። አሁን ደግሞ እስኪ ቡናም እያፈላሁኝ የቡና ቁርስ ደግሞ ኬክ ጋግሬ ከዛ በኋላ ደግሞ ያለውን ነገር አሳያችኋለሁ። በመጀመሪያ ዛሬ የምሰራውን ኬክ ለመስራት ሁለት እንቁላል፣ 2 ኩባያ ዱቄት፣ 1 ከግማሽ ኩባያ የሚሆነውን all purpose flour እና ግማሽ ኩባያ ደግሞ almond flour ነው የጨመርኩኝ። ከዛ በኋላ 1 የሾርባ ማንኪያ baking powder፣ 3 የሾርባ ማንኪያ ስኳር፣ አንድ drop የሚሆን ጠብታ ቫኒላ ለ flavor እና 1 ኩባያ ወተት ናቸው የተጠቀምኳቸው። እንደምታዩት ብዙ ግብአት የማይጠይቅ ግን ቆንጆ ቡና ቁርስ የሚሆን በጣም የሚጣፍጥ ኬክ ነው የምንጋግረው። ስለዚህ መጀመሪያ እንቁላሉንና ስኳሩን አንድ ላይ በደንብ እንደዚህ እመታዋለሁኝ። Hand mixer ከተጠቀማችሁም የበለጠ ቆንጆ ይሆናል። ግን በእጄ በደንብ እንደዚህ ከመታሁት በኋላ 1 ኩባያ ወተቱን ለክቼ እጨምረዋለሁ። 1 ኩባያ ወተቱን ከጨመርኩኝ በኋላ ከእንቁላሉና ከስኳሩ ጋር እንደምታዩት በደንብ እንደገና መታዋለሁኝ። በደንብ ከተዋሃደ በኋላ አንድ drop የሚሆን ቫኒላ ለ flavor ጠብ አድርግበታለሁ። አንድ ጠብታ ነው ያደረግኩበት። ከዛ በኋላ እሱ ትንሽ ከተቀላቀለ በኋላ መጀመሪያ የተዋሃደ ውህድ ላይ 1 ከግማሽ ኩባያ ያዘጋጀሁትን all purpose flour እንደዚህ እየነፋሁኝ እላዩ ላይ ጨምረዋለሁኝ። ከእንደገና ከዱቄቱ ጋር ደግሞ አብሬ አንድ የሾርባ ማንኪያ baking powder አንድ ላይ እንዲቀላቀል በዚህ መልኩ ወደ አዘጋጀነው ውህድ እንጨምራለን። ከዛ እንደምታዩት ከዚህ በኋላ ማቀላቀል ነው። በደንብ ሊጥ እስከሚሆን ድረስ በደንብ አቀላቅለዋለሁኝ። ይሄ በደንብ ከተዋሃደ በኋላ ግማሽ ኩባያ almond flour ጨምርበታለሁ። ስለዚህ መጀመሪያ 1 ከግማሽ ኩባያ ስለጨመርኩኝ አሁን ግማሽ ኩባያ ስጨምር በአጠቃላይ 2 ኩባያ ዱቄት ነው እየተጠቀምኩት ማለት ነው የዛሬ ኬክ ለመስራት። ከዛ almond flour ኡ እንደምታዩት ለማቀላቀል ብዙም አይከብድም፣ ቶሎ ነው የሚቀላቀለውና በዚህ መልኩ አቀላቅዬ ጨርሻለሁ። ከዚህ በኋላ መጋገሪያ እቃዬን አቅርቤ አዘጋጅቼ በቃ መጋገር ነው። ሊጡን እንደምታዩት ይሄን መስሏል። በጣም ቆንጆ ሆኖ ተቀላቅሎልኛል። በፍጥነት በቀላሉ የምንሰራው ኬክ ነው። የቡና ቁርስ ሲያምረን፣ ለልጆቻችን አንዳንዴ ሲያምረን፣ ሁልጊዜ ባንሰራም ለአንዳንዴ የሚሰራ ነገር ነው። ከዛ በኋላ እንደዚህ አይነት መጋገሪያ አዘጋጅቻለሁ። እንደገና spray አለኝ፣ የ avocado oil spray አለኝ። እሱን spray ካደረግኩኝ በኋላ የተቀላቀለው ሊጥ ጨምራለሁኝ። Oven ኤን 350 ላይ preheat ላይ አድርገዋለሁኝ። 350 preheat ከሆነ በኋላ፣ ከሞቀ በኋላ ለ40 ደቂቃ ወይም ደግሞ golden brown ሆኖ ቆንጆ ሆኖ እስከሚበስል ድረስ እናበስለዋለን። አሁን እንደምታዩት ኬካችን ደርሷል። በጣም ቆንጆ ሆኖ ነው የበሰለው። Golden brown ሆኖ በጣም እንደምፈልገው ሆኖ በስሎልኛል። ከስር ሲገለበጥ እንደምታዩት በጣም ቆንጆ golden brown color ያለው ሆኖ የሚያምር ሆኖ በስሏል። እና በቀላሉ እንግዲህ ይህን የመሰለ በጣም ቆንጆ ቡና ቁርስ ጋግሬ ያለሁኝ። ስለዚህ አሁን ደግሞ ቅድም ያዘጋጀሁት የቡና ማፍያ ቦታዬ ላይ እስፕሬሶ በወተት ቆንጆ አድርጌ ልክ እንደ ማኪያቶ አይነት ሰርቼ ከቡና ቁርሴ ጋር enjoy አደርጋለሁኝ ማለት ነው። ደግሞ አሁን ቡናውን ሳፈላ ከኔ ጋር አብራችሁን ቆዩ።
እንግዲህ እንዳያችሁት በጣም ቆንጆ እስፕሬሶን ከሰራሁኝ በኋላ ወተት foam አድርጌ በጣም ቆንጆ ማኪያቶ ሰርቻለሁኝ። ቅድም የሰራሁት ኬክም ሲቆረስ ይህን ይመስላል። እንግዲህ ለዛሬ ይዤላችሁ የመጣሁት የቡና ቦታዬን እንዴት አድርጌ እንዳስተካከልኩት ይህን ይመስል ነበረ። ትወዱታላችሁ ብዬ አስባለሁኝ። ይህንን ቪዲዮ ከወደዳችሁት እንደ ሁል ጊዜው ሀሳብ አስተያየታችሁ አይለየኝ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያድርግልን። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ መልካም ቆይታ።